በሄዝቦላ መንደር አሳዛኝና አስደንጋጭ ክስተት አጋጥሟል። የሄዝቦላው መሪ ሐሰን ናስረላ ከሰዓታት በፊት መገደሉን የእስራኤል መከላከያ አስታውቋል። ይህ ሰው ሄዝቦላን ለ3 አስርት ዓመታት ያህል ወይንም 30 ዓመታትን ለሚሻገር ጊዜ የመራ ነው። ሆኖም ይህ የተያዘው 2017 ወይንም የፈረንጆቹ 2024 ለሐሰን ናስረላህ አልሆነውም። የእስራኤል አየር ኃይል ቤሩት በሚገኘው የሄዝቦላ ዋና ጽሕፈት ቤት ላይ በፈጸመው እጅግ ከባድ የተባለ የአየር ጥቃት ሐሰን ናስረላህን እንደገደለው አስታውቋል። የእስራኤል መከላከያ ሰራዊት ቃል አቀባይ ሌተናል ኮሎኔል ናድቭ ሾቫኒ በኤክስ ገጻቸው ባሰፈሩት አጠር ያለ የጽሑፍ መግለጫ የሄዝቦላው መሪ ሐሰን ናስረላህ ተገድሏል ብለዋል። ሐሰን ናስረላህ በሊባኖስ ቤሩት የሚገኝ መሆኑን የእስራኤል መረጃ ነፍናፊዎች ካረጋገጡ በኋላ ነበር ፋታ ሳይሰጡ ሙሉ የአየር ጥቃት የፈጸሙት። ሐሰን ናስረላህ ከብዙና ተከታታይነት ካላቸው የእስራኤል ጥቃቶች ራሱን ለመከላከል ብዙ ጥረት ቢያደርግም አልተሳካለትም። በመጨረሻው ሰዓት ከፈራው ጥቃት ሊያመልጥ አልቻለም። ሐሰን ናስረላህ በእስራኤል አንድ ቀን ልገደል እችላለሁ የሚል ስጋት ነበረው። በዚህ የተነሳ ብርቱ ጥንቃቄ ሲያደርግ ቆይቷል። በማናቸው መልኩ የኤሌክትሮኒክስ መገናኛ መሳሪያዎችን አይጠቀምም። የሚያድርባቸውንና የሚውልባቸውን ቦታዎች ነጋ ጠባ ይቀያይራል። ቋሚ አድራሻ የለውም። ዓለም አቀፍ ጉዞዎችን አያደርግም። ለደጋፊዎቹ በቀጥታ ወይንም live ንግግር አያደርግም። ንግግሮቹ ምንጊዜም የሚሰራጩት ከተቀረጹ ከቀናት በኋላ ነው። በእርሱ ዙሪያ ያሉት የቅርብ ሰዎች ብቻ እንጂ ማንም ሰው ሐሰን ናስረላህን በቀጥታ አያገኝም። በዚህ መልኩ ነበር ሐሰን ናስረላህ ራሱን ለዓመታት አቅሞ በጥብቅ ሲጠብቅና ሲያስጠብቅ የቆየው። በዚህ ሁሉ ጥንቃቄ ውስጥ ለ30 ዓመታት ያህል ሄዝቦላህን የመራው ሐሰን ናስረላህ ይህች ሳምንት ግን አልሆነችውም። በመጨረሻ በእስራኤል ሕይወቱ ተነጥቋል። በእስራኤል በኩል ሐሰን ናስረላህን መግደል የብዙ ጊዜ ህልም ነበረም። አሁን ተሳክቷል። ለዚህ በእስራኤል ምድር የምስራችና ደስታ ሲሆን፣ በሐሰን ናስረላህ ደጋፊዎች፣ የሐማስ ሰዎችና ደጋፊዎች ዘንድ ደግሞ ኢራንን ጨምሮ ማለት ነው ከባድ ሐዘን ሆኗል። የሐሰን ናስረላህ መገደል ለሄዝቦላህ ቀጣይ አካሄድና ድርጅታዊ ህልውና እጅግ ፈታኝ እንደሆነ ተነግሯል። ናስረላህ ለሄዝቦላህ ከመሪም በላይ ነው። ምንም ባያደርግ ለሄዝቦላህ ተዋጊዎችና ደጋፊዎች ብሎም አባላት የአንድነትና የአርበኝነት ምልክት ነው። ብዙዎቹ የድርጅቱ ተዋጊዎች በእርሱና የፖለቲካ ወታደራዊነት መሪ ብቻ ሳይሆን በሃይማኖታዊ መሪነቱ ሳይቀር ያምናሉ። ሰውየው ሃይማኖት ሰባኪም ነው። ከኢራቅ እስከ ኢራን የእስልምና ታዋቂ የሃይማኖት መምህራንን በቅርበት አግኝቶ ጥልቅ ትምህርት ወስዷል። ሃይማኖትን ከፖለቲካ ጋር እያሰባጠረ ይሰብካል። በዚህ አይነቱ ስብከቱ በርካቶች የሂዝቦላ ተዋጊነትን ተቀላቅለዋል። የአረቦች አንድ መሆን አስፈላጊነትን ከመስበክ ባለፈ ጸረ አይሁድ እንዲሁም ጸረ ምዕራባዊነትን ጭምር አብዝቶ ይሰብካል። በቀጥታ ትምህርቶችን መስጠት ካቆመ ዓመታት ተቆጥረዋል። ሆኖም የእርሱ ሃይማኖታዊ አስተምህሮ እየተቀረጸ እስካሁን ድረስ ይሰራጫል። እናም የናስረላ ሃይማኖትን ከፖለቲካ ጋር እየቀላቀሉ የማስተማር ስልት በብዙዎቹ ተከታዮቹ ዘንድ የተወደደ እውቅና ጭምር ያተረፈ ነው። ይህ አይነቱ ጠባዩ ብዙዎቹ ሐሰን ናስረላህን እንደ ሃይማኖት አባት፣ እንደ ወታደራዊ መሪ፣ እንደ ፖለቲከኛ ጭምር እንዲመለከቱት አድርጓቸዋል። ይህ ሰው አሁን በሕይወት የለም። አሁን በሕይወት የሌለው ሐሰን ናስረላ ብቻ አይደለም። በሰሞኑ የእስራኤል መጠነ ሰፊ ጥቃት ሕይወታቸውን ያጡ የሄዝቦላ መሪዎች ተበራክተዋል። በከፍተኛና መካከለኛ ደረጃ ላይ የሚገኙ የድርጅቱ መሪዎች አንድ በአንድ እየተለቀሙ በእስራኤል እየተገደሉ ነው። የሐሰን ናስረላ ግድያ የጎላው የድርጅቱ ቁንጮ መሪ በመሆኑና በመሪነቱም ያለው ተቀባይነት ስር የሰደደ የገዘፈ ጭምር በመሆኑ ነው። እስራኤል በሰሞኑ ጥቃት በሄዝቦላህ መሪዎች ላይ አነጣጥራ ጥቃት የፈጸመች መሆኑ ታውቋል። አሁን በሰፊው እየተሰጠ ያለው ትንታኔ ሄዝቦላህ ከሐሰን ናስረላ መገደል በኋላ እንዴት ባለ መንገድ ይቀጥላል የሚለው ነው። በአሁኑ ሰዓት በየብዙሃን መገናኛዎቹ እየተሰጠ ያለው ትንታኔ ሄዝቦላህ ሐሰን ናስረላህን የመሰለ ለ3 አስርት ዓመታት ድርጅቱን ቀጥ ለጥ አድርጎ በአንድነት የመራ መሪ ማጣቱ ፈተናውን የሚያከብድበት መሆኑን ነው። ከዚህ ባለፈም በተዋረድ ያሉ ከፍተኛና ቁልፍ የሚባሉ የሄዝቦላ ወታደራዊ አመራሮች መገደላቸው ደግሞ ሄዝቦላህን በአጭር ጊዜ ውስጥ ውሎ የጠፋ ድርጅት እንደሚያደርገው ብዙዎች አስተያየት እየሰጡ ነው። ሄዝቦላህ መሰረቱን ያደረገው ለእስራኤል የከፋ ጥቃት ያጋለጠውም በሊባኖስ የተዋቀረ መሆኑ ነው። የራሱ ግዛትና ሕዝብ ያላት ሉዓላዊት ሀገር ሆና ሳለች ሊባኖስ የሄዝቦላ መሸሸጊያ ነበረች። ሄዝቦላ በሊባኖስ ውስጥ ተጨማሪ መንግስት ሆኖ ሲሰራ ቆይቷል። ሄዝቦላ በሊባኖስ ውስጥ በመንግስት ውስጥ መንግስት፣ በሀገር ውስጥ ሌላ ውስጥ ሀገር መስርቶ ሲንቀሳቀስ የቆየ ድርጅት ነው። ሊባኖስ በምስራቅ እስያ የምትገኝ ጦርነትና የኢኮኖሚ ቀውስ ያደህያት ሀገር ናት። በምስራቅና ሰሜን አቅጣጫ በጦርነት ከወደመችው ሶሪያ ጋር ድንበር ትጋራለች። በደቡብ አቅጣጫ ከእስራኤል ጋር እንዲሁም በስተምዕራብ ደግሞ ከሜዲትራኒያን ባህር ጋር ትዋሰናለች። የቆዳ ስፋቷ 10,500 ኪሎ ሜትር የሚደርስ ነው። የህዝቧ ቁጥርም ከ5 ሚሊዮን ጥቂት የዘለለ ሆኖ ይታያል። ቤሩት ዋና ከተማዋ ናት። ሊባኖስ ከእስራኤል ጋር ጣጣ ውስጥ የገባቸው በ1960ዎቹ አጋማሽ የቀድሞ የፍልስጤም ነጻ አውጪ ግንባር ተዋጊዎች ወይንም PLO ተዋጊዎች ከተለያዩ የመካከለኛው ምስራቅ እየተሳቡ ዋና መቀመጫቸውንና መንደርደሪያቸውን ሊባኖስ ያደረጉ ጊዜ ነው። ሊባኖስ ቀደም ባሉት ጊዜያት በኦቶማን ቱርኮች የተገዛች መሆኗ የእስልምና ተከታዮች ከፍ ያለውን ቁጥር ሲይዙ 32% የሚያህለው የሀገሪቱ ሕዝብ የክርስትና ሃይማኖት ተከታይ ነው። በጊዜው ማለትም በ1960ዎቹ የፍልስጤምን ግዛት ከእስራኤል ነጻ እናወጣለን ያሉ የፍልስጤም ነጻ አውጪ ግንባር ወይንም ፒኤልኦ ተዋጊዎች በሊባኖስ ግዛት ሲሰባሰቡ የሀገሪቱ ክርስቲያኖችና ለዘብተኛ ሙስሊም ዜጎች ጣጣ ታመጡብናላችሁ በማለት እነርሱም ከዚያ ለማስወጣት ጥረት አድርገው ነበረም። ሆኖም አልተሳካላቸውም። የነበረው ግብግብ የሊባኖስን እርስ በርስ ጦርነት በማዋለድ ሀገሪቱን ከባድ ዋጋ አስከፍሏል። የውጭ ኃይላት በዚህ ጦርነት ውስጥ እጃቸው ማስረዘም ሊባኖስን የበለጠ አድቅቋታል። ያም ሆኖ ፒኤልኦ ዋና መሰረቱን ደቡባዊ ሊባኖስ አድርጎ ራሱን መሰረተም። በዚያም መሰረቱን በማጠናከር እስራኤልን ፋታ መንሳቱን ተያዘው። በዚህ መሃል እስራኤል ለሁለት ጊዜያት ያህል ሊባኖስን ወራለች። አንደኛው በፈረንጆቹ 1978 ሲሆን ሌላኛው ደግሞ ከ4 ዓመታት በኋላ በ1982 ነበረም። ከዚያ በኋላ እስራኤል ዋነኛ የተዋጊዎችን ምሽግ ተቆጣጥሮ እስራኤልን ከጥቃት ስጋት ለመከላከል በሚል እስራኤል ደቡባዊ ሊባኖስን እስከ 2000 የፈረንጆቹ ዓመት ድረስ ተቆጣጥራ ይዛ ቆይታለች። ቀደም ባሉት ጦርነቶችና የእስራኤል ያልተቋረጠ ምት የፍልስጤም ነጻ አውጪ ጦር ከአካባቢው ለቅቆ ለመውጣት ሲገደድ፣ በዚህ መሃል የተራዘመው የእስራኤል ሊባኖስን ይዞ የመቆየት ሂደት የአሁኑ ሄዝቦላህን ወልዷል። የአዲሱ ኃይል የእስራኤል ጦር በሽምቅ ውጊያ ከሊባኖስ ግዛት ጠራርጎ ለማስወጣት የተቋቋመ ነበረም። በእርግጥም የሄዝቦላ ሽምቅ ውጊያ የእስራኤልን ጦር ብዙ ዋጋ አስከፍሏል። እናም እስራኤል ወታደሮቿ ተጨማሪ ዋጋ እንዳይከፍሉ ለማድረግ ለዓመታት ተቆጣጥራ የነበረውን ደቡባዊ ሊባኖስ ግዛት ላሰለጠነችው የሊባኖስ መደበኛ ጦር አስረክባ ወጣች። ለእስራኤል ጦር ያልተመለሰው አዲሱ ድርጅት ሄዝቦላ በእስራኤል የሰለጠነውን የሊባኖስ መደበኛ ጦር በታትኖ ደቡባዊ ሊባኖስን መልሶ ተቆጣጠረም። በዚህ ወቅት ሄዝቦላ በበርካታ አረብ ሀገራት እንደ አርበኛ ጀግና ይቆጠር ነበረም። በኢራን በኩል ድጋፍ ሲጎርፍለት ቆይቷል። በሊባኖስ ልማት ሳይቀር ማካሄድ ጀመረም። ጥብቅናውንም ለፍልስጤማውያን ብሎም ለሊባኖስ ጭምር አደረገም። ተዋጊም የፖለቲካ ፓርቲም ሆኖ በሊባኖስ ፖለቲካ ውስጥ አድማሱን አስፍቷል። በሊባኖስ ፓርላማ ውስጥ ወንበር ያዘም። ከመጋረጃው ጀርባ ያለውም ሐሰን ናስረላህ እጅግ የሚፈራ ሰው ሆነም። ከኢራን ጋር ያለውን ግንኙነት አጠናከረም። ሊባኖስ ከእስራኤል ጋር የምትዋሰንበትን ደቡባዊ የሊባኖስን ግዛት ዋና መሰረቱ አድርገም። በጋዛ ኮሽ ባለ ቁጥር ሐማስ ትንሽ እንቅስቃሴ ሲያደርግ ሄዝቦላ ብቅ ይላል። በጊዜ ሂደት በርካታ ሊባኖሳውያን ሄዝቦላ እስራኤልን ነካክቶ ጣጣ ውስጥ ይከተናል የሚለው ከታሪክ ጋር ጭምር ተያይዞ የሚመዘዘው ስጋት እያደር ሲንር አይተዋል። ደግሞም የፈሩት አልቀርም። ለዚህ ሁሉ ምክንያት የሆነችው የዛሬ ዓመት አካባቢ በፈረንጆቹ October 7 የተከሰተችው ክስተት ናት። ያች ዕለት ሐማስ በእስራኤል ላይ ያልተጠበቀ ጥቃት የሰነዘረባት ናት። ያችን ዕለት ተከትሎ ጋዛን መሰረት ያደረገው ሐማስ በእስራኤል ላይ የሮኬት ዝናብ ማዝነቡን ተከትሎ ዓመት ለሚጠጋ ጊዜ ጋዛ በእስራኤል ጄቶችና ሚሳኤሎች ደቅቃለች። በዚህ መሃል ሐሰን ናስረላህ የሚመራው ሄዝቦላ ብቅ ጥልቅ እያለ ከደቡባዊ ሊባኖስ አቅጣጫ ሮኬት ያስወነጭፍ ነበርም። ሄዝቦላ የእስራኤል ትንኮሳ ጣጣ ያመጣል ያሉ አቅም ያላቸው ሊባኖሳውያን አስቀድመው ሀገሪቱን ለቅቀው ሄደዋል። የተፈራው አልቀረም። ከተወሰኑ ቀናት ወዲህ የጋዛው ግንባር ወደ ሊባኖስ ዞሯል። አሁን ሊባኖስ በተለይ ዋና ከተማዋ ቤሩት በእስራኤል የጀትና የሚሳኤሎች ጥቃት የምድር ሲኦል ሆናለች። ወደ ትቢያነት እየተቀየረች ነው። አንድ ቀን በእስራኤል ጥቃት እስከ ወዲያኛው ሊሰናበት ይችላል በሚል ሲሰጋለት የነበረው ሐሰን ናስረላህም የዚሁ ጥቃት ሰለባ መሆኑን የእስራኤል መከላከያ አስታውቋል። ሐሰን ናስረላህ ከዚህ ዓለም በሞት የተሰናበተው በ65 ዓመቱ ሲሆን የትውልድ ቦታው እዚያው በሊባኖስ ነበረም። የሄዝቦላ መሪ ሆኖ የተሰየመው በፈረንጆቹ ከ1992 ጀምሮ ነው። ድርጅቱን የመራው ለ32 ዓመታት ግድም ነው። አሁን ጥያቄ ሆኖ እየተነሳ ያለው ከሐሰን ናስረላህ ግድያ ባሻገር እርሱን ማን ይተካዋል የሚለው ብቻ ሳይሆን ሄዝቦላህም ራሱ እንደ ድርጅት ይቀጥላል የሚለው ጉዳይ ነው።